ሰላም ጤና ይስጥልኝ። እንደምን አላችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ይህንን የመሰለ ቆንጆ የዳቦ ፍርፍር ይዤላችሁ መጥቻለሁ። ከበዓል የተረፈ የዳቦ ካላችሁ እንደዚህ ቆንጆ አርጋችሁ ፍርፍር አርጋችሁ መጠቀም ትችላላችሁ። ይህንን አሳያችኋለሁ። ይህንን እሱን ለመስራት እንግዲህ ሽንኩርቴን መጥበሻዬ ላይ አርጌያለሁ። ከዛን ሽንኩርቴን ማቁላላት ነው ያለው። ከዛም በመቀጠል ሽንኩርቴን አቁላላለሁ። ትንሽ ውሃ እስኪመጥልኝ ጠብቄ ዘይቴን ጨምራለሁ። አሁን ይሄ ውሃ መጦልኛል። እንደምታዩት መጥበሻውን ያዝ እያደረገ ነው። ከዛን ዘይት እጨምራለሁ። እንደምትፈልጉት ያህል መጠን መጠቀም ትችላላችሁ። እንዲህ ዘይቱን ሽንኩርቴን በደንብ ከጠበስኩኝ በኋላ ቲማቲም ድቅቅ አርጌ ከተፍኩትን ወይም የተፈጨ ቲማቲም መጠቀም ትችላላችሁ። ቲማቲሜን አሁን ጨምራለሁ። እኔ እንደዚህ አርጌ አድቅቄዋለሁ። ከዛን ከቲማቲሙም ጋር በደንብ አርጎ ማብሰል ማለት ነው። ያው ቁሌት እንደምንሰራ ማለት ነው። ቀላል ነው። ዳቦ ብዙ ጊዜ ከበዓል በኋላ አያልቅም ወይ ተቆራርሶ ብዙ ይተርፋልና ያንን ከምንጥል ወይም ዳቦውን ቀየር አድርገን ደግሞ ለመብላት ካሰብን እንደዚህ መጠቀም እንችላለን። ከዛን አሁን እንደዚህ በሰል ሲልልኝ ደግሞ ትንሽ ነጭ ሽንኩርት የተፈጨ ጨምራለሁ፣ አንድ ማንኪያ። ከዛን ከነጭ ሽንኩርቴ ጋርም በደንብ አርጌ ጠብሳለሁ። ነጭ ሽንኩርት ስትጠቀሙ ብዙ ጊዜ ከላይ ሲጨመር ያበላሻልና በደንብ መጠበስ አለበት ከምትሰሩት ምግብ ጋር ማለት ነው። ብዙ ሰዎች ምግብ የሚበላሽባቸው በዛ ምክንያት ነው። እንዳይበላሽ ነጭ ሽንኩርቱ በደንብ መብሰል አለበት። ነጭ ሽንኩርቱ በደንብ ከበሰለ ምንም ምግብ አይበላሽም። ከዛም በርበሬ ጨምራለሁ። እኔ ትንሽ ትንሽ ማንኪያ ስለሆነ አንድ 3 ማንኪያ ጨምራለሁ። ከዛን በደንብ አድርጎ እሱንም ማብሰል ነው። ሌላ ምንም የምናረገው ነገር የለም። በርበሬ እንዳያቃጥል በደንብ አድርገን እንጠብሰዋለን ከሽንኩርታችን ከቲማቲማችን ጋር። እንደዚህ በደንብ ከበሰለልኝ በኋላ ስጋ የከተፍኩት የተፈጨ ስጋ አለኝ። ስጋዬን ጨምርና ደግሞ አብሬ አበስላችኋለሁ ማለት ነው። ከዳቦ ጋር ተመሳሳይ size እንዲኖረው ነው ስጋውን የፈጨሁት። ከዛም በደንብ አርጌ አበስለዋለሁ ማለት ነው። እስካሁን ምንም ውሃ አልጨመርኩበትም። በደረቁ ነው እያሸሁት ያለሁት። ትንሽ ኮረሪማ ጨምራለሁ። ጥሩ አማራጭ ነው። እንደዚህ ለበዓል ዳቦ ጋግራችሁ የተረፈ ካላችሁ ሌላ ጊዜም normal time ላይ እንደዚህ ድፎ ዳቦ ጋግራችሁ ሲተርፍባችሁ ለ3 ቀን ካለፈ በኋላ መብላት ከፈለጋችሁ እንደዚህ ትንሽ ጨው ጨምራለሁ። ያው የዳቦ ፍርፍር ስለሆነ ለዛ ነው እስካሁን ውሃ አልጨመርኩበት። መጨረሻ ሰዓት ላይ ትንሽ ጨምራለሁ። ግን እስከዛ ድረስ እንደዚህ በደንብ አርጌ ስጋዬ እስከሚበስልልኝ ድረስ በደንብ አርጌ ጠብሳችኋለሁ ማለት ነው። እንደምታዩት በጣም ቀላል ነው። ምንም የሚከብድ ነገር የለውም። ግን ጥሩ አማራጭ ነው። ለቁርስም ይሆናል፣ ለምሳም ይሆናል። ከፈለጋችሁ እንግዲህ ይኸው ዳቦዬ እንደዚህ ፈርፍሬዋለሁ እኔ። ከዛን ትንሽ አደርቀዋለሁ በ oven ውስጥ ከትቼ ማለት ነው። ደረቅ እንዲል እርጥበቱን እስኪለቅልኝ ድረስ ማለት ነው። ያው እንደዚህ አርጌ አድርቄዋለሁ። ከዛ እንደዚህ ያደረኩትን ከዛም በሽንኩርት መፍጫዬ ደግሞ ፈጨዋለሁ ማለት ነው። እንደዚህ አርጌ በጣም እንደ ዱቄት እንዳይደቅ ግን ሸርከት ያለ እንዲሆን ሸርከት አርጌ እፈጨዋለሁ። ያው ትንሽ ውሃ እንደዚህ ጨምሬበታለሁ። ዳቦዬን ስላደረኩት ደረቅ እንዳይሆን ትንሽ ለስለስ እንዲልልኝ ነው ውሃ የጨመርኩት። ከዛን ቅቤ ደግሞ ጨምርበታለሁ መጨረሻ ላይ። ከዛን ይኸው ቅቤንም ጨመርኩኝ። አሁን already ጨርሻለሁ ማለት ነው። አሁን በደንብ እንደዚህ ከበሰለልኝ በኋላ ከፈጨሁት ጋር ለማቀላቀል ready ሆኖልኛል። ስጋው መብሰሉ የሚታወቀው እንደዚህ ውስጥ ያለውን ነገር ሲያወጣ መረቁን እንግዲህ ስጋችሁ መብሰሉ ይታወቃል። ያው ዳቦ ዱቄቱ እንደዚህ ፈጭቼ አዘጋጅቻለሁ። አሁን ከዛን ያቁላላሁትን አምጥቼ እሱ ላይ ጨምራለሁ። ከዛም በደንብ አድርጎ ማዋሃድ ማለት ነው። ሌላ ምንም አናረግም። በደንብ አድርገን እኩል እስኪሆኑ ድረስ እንደባልቃቸዋለን ማለት ነው። ሽታው በጣም ቆንጆ ነው። እንደምትወዱት ተስፋ አለኝ። እንግዲህ ጥሩ አማራጭ ነው የዳቦ ፍርፍር። ይህንን የመሰለ ቆንጆ አድርገን ሰርተናል በቀላል መንገድ። እንግዲህ እናንተም ሰርታችሁ እንድትጠቀሙ እንድትበሉ ጋብዛችኋለሁ። እኔ ዛሬ ይህንን አርጌ እንደዚህ የመሰለ የዳቦ ፍርፍር ሰርቻለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑ። የኔ ዛሬ ቪዲዮ ይህንን ይመስላል። ቆንጆ የዳቦ ፍርፍር በጣም የሚጣፍጥ ቆንጆ ነው። እኔ ወድጄዋለሁ። በሉ እንግዲህ ሰላም ሁኑ። ቻው።